ብሔራዊ የአንድነት ግንባታ ግንባር ቀደም ተደርጎ ይወሰዳል።
ብሔር ግንባታ የሚለው ይበልጥ ባህላዊና ስነ ልቦናዊ ይዘት ያለው ነው። ይህም የጋራ ርዕዮቶችን፣ እሴቶችን እና ትምህርቶችን፣ ትዕምርቶችን ወይም symbols መፍጠር ነው። እንደገና የጋራ ታሪካዊ እና ባህላዊ እሴቶችን ማበልጸግ እና ማስፋፋት፣ እነዚህን የሚያካትት ሂደት ነው።
ከባዱ ጥያቄ ለእኛም በምዕራቡም ዓለም ባለፉት 40 ዓመታት በተለይ ቀዝቃዛ ጦርነት ካበቃ በኋላ ያለው ከባዱ ጥያቄ ይሄ የተለያየ ማንነት ያለው ማህበረሰብ የተረጋጋ፣ ሰላማዊና ሁሉም አቀፍ የሆነ የፖለቲካ ስርዓት መፍጠር ይቻላል ወይስ አይቻልም? ይኸው ነው nation reform oriented መሆን ስላለበት አቀራረቡ። እኔ የማውቃቸው የፌዴራል ስርዓቶች በጠቅላላ በዜግነት መብት ላይ አይደራደሩም። ዜጎች የክልሉ የስራ ቋንቋ ማወቅ ግዴታቸው ሊሆን ይችላል። ግን ያ እንደተጠበቀ ሆኖ በሀገሪቱ በየትኛውም አካባቢ ተንቀሳቅሰው በሀገሪቱ ፖለቲካ ጉዳይ መሳተፍ፣ ንብረት መያዝ፣ ሀብት ማፍራት መብታቸው compromise አድርገነዋል ባለፉት 20 ምናምን ዓመታት። ይሄ ጊዜ ሊሰጠው የማይገባ አስቸኳይ መፍትሄ የሚፈልግ ነገር ነው።
ኢትዮጵያን ወደፊት ለማራመድ ሀገሪቱ በዚህ ወቅት ያየቻቸውን ችግሮች፣ ችግሮቹ ደግሞ ያመጡትን አዎንታዊ ለውጦች በቀጣይነት ለማረጋገጥና ሀገርን ለማቅናት ታዲያ ተነጣጥለው መታየት የሌለባቸውን ዲሞክራሲ፣ ፍትህንና ሰላምን ከመቼውም ጊዜ በላይ እሴቶች አድርጎ ማየት የጊዜው ጥያቄዎች ናቸው ይላሉ ምሁራኑ።
የመንግስት ስርዓቱን ለማጠናከር ትረካውን ብቻ ማቀራረብ ሳይሆን elite bargain፣ የፖለቲካ ልሂቃኖች ውል ማሰርና elite pact ያስፈልገናል። ከዛ በተጨማሪ ግን የአሁኗ ኢትዮጵያ የፖለቲካ ቀውስ define ማድረግ ይጠይቃል። የፖለቲካና የኢኮኖሚ ቀውሱ ምንድን ነው? መደብ ጋር በተገናኘ ከብሔር ባለፈ ማለት ነው።
መሪዎች ከራሳቸው ማህበረሰብ አልፎ በአብዛኛው ኢትዮጵያውያን ተደጋፊነት ኖሯቸው ስለ ልማትም ስለ ብልጽግናም ስለ ልማትም መምራት የሚችሉበት ደረጃ ላይ መድረሱ በፖለቲካ ፓርቲዎች ደረጃም በሀገር መሪዎች ደረጃም በምሁራን ደረጃም እስካሁን አልተሳካልንም። ምናለ እኔ መሰረታዊ የሆኑ የታሪክ ፈተናዎቻችን ላይ በማተኮር እንዴት እነዚህን የታሪክ ፈተናዎች እናልፋለን የሚለው ጉዳይ ወደ መግባባቱ ለመሄድ ወሳኝ ይመስለኛል።
ብሔራዊ የአንድነት ግንባታ በአንድ ሌሊት ተሰርቶ የማያልቅ እንደመሆኑ በፌዴራሊዝም ስርዓቱ ያሉ የተለያዩ ዘርፎችን የመንግስትም ይሁኑ የግል ተቋማትን መፈተሽ አስፈላጊ ይሆናል። ለኢትዮጵያ ሕዝቦች ጉዳዮች ፈጣን ምላሽ የመስጠትና የማስተናገድ ዝግጁነታቸውን ከፓርቲ እና ብሔር ተኮር ፖለቲካ ወጥቶ ሰብአዊነትን የሚያስቀድሙ በተግባር ዴሞክራሲያዊና አሳታፊ መሆን ይገባቸዋል።
በብሔር በ nation state ግንባታ ላይ ስለ አንድ አመራር ወይም ስለ አንድ ድርጅት ወይም ስለ አንድ ንጉስ መናገር እስከዚህ ብዙ ትርጉም የለውም። ወደ ታች የመውረዱ ነው። ግን እሱም ቢሆን አይበቃም። የመንግስትን ማሽን የሚያሽከረክሩት ቢሮክራቶች፣ ዳኞች፣ እነዛ ሁሉ የራሳቸው አድርገው ሲይዙት ነው። ራዕይ የዛሬው ወደፊት ነው። የዛሬው አመራሮችና ትውልድ ከነገው ትውልድ ጋር የሚይዙት የታሪክ ቀጠሮ ነው። ራዕይ ያላቸው አመራሮችና ትውልድ የአዲስ ታሪክ ጎህ ቀዳጆች ናቸው። የአዲስ ታሪክ አድማስ ገላጮች ናቸው። የነገ ታሪክ ሰሪዎችና አስተማሪዎች ናቸው። እንደዚህ አይነት አመራር ያስፈልጋል። የኢትዮጵያ ጥሩ እድል አላት። የዛሬው አመራሮች በሰፊው ነው አመራር ታሪክ ጥሩ ግብዣ ቀርቦላቸዋል። ይህንን ግብዣ ማባከን አያስፈልግም።
ለሁለተኛ ጊዜ የተካሄደው የሀገር ግንባታ ሲምፖዚየም እነዚህንና ጠንከር ያሉ ሌሎች ሀሳቦች ተስተናግደውበታል። በሀሳብ ብዝሃነት ረገድ ከፍተኛ የመንግስት ባለስልጣናት፣ ተፎካካሪ ፓርቲዎች፣ ምሁራን፣ አክቲቪስቶችንና ሌሎች አካላትን አሳትፏል። ሀገሪቱ በወቅቱ የሚያስፈልጋትን ብሔራዊ አንድነት ለመገንባት ሀሳቦችን ከተለያዩ አቅጣጫዎች ያስሳል። አንድ የብሔራዊ አንድነት ግንባታ ፍኖተ ካርታ ስትራቴጂ ለማዘጋጀትም እቅድ ይዟል።
ነገሮችን ማየት ፈልጋለሁ። አንደኛ የመንግስት ምስረታና የአገር ምስረታ ያላቸው ልዩነት ኢትዮጵያ ውስጥ ስለሚቀላቀልም ጭምር ነው። የመንግስት ምስረታና የመንግስት ግንባታም የተለያዩ ናቸው። ሁለተኛው Political opposition ወይም የፖለቲካ ተቃውሞና የአገር ግንባታ ነው። ሶስተኛው የአመጽ የትጥቅ ትግሎችና የአገር ግንባታ፣ አራተኛ የፖለቲካ ሂደቶችና የአገር ግንባታ፣ political process and nation building የሚለው ነው። ሌላው ትረካዎችን ማገናኘት እና የአገር ግንባታ። በመጨረሻ ideology ወይስ pedagogy ይላል። መጨረሻ ላይ የምመጣበት ነው የሚሆነው። ሁለቱም አስፈላጊ ሊሆኑ ይችላሉ። በኢትዮጵያ ሁኔታ ዋናው የትኛው ነው ነው። Ideology ው የአገር ግንባታ ከሆነ አብረው ሊሄዱ ይችላሉ። Focus ኡ pedagogy ነው በሚለው። ከዚህ አንጻር የአገር ግንባታ ነው ወይስ አገራዊ መግባባት ነው ነው? የትኛው ይቀድማል ነው የሚመጣው። ብዙ ጊዜ አገራዊ መግባባት ይባላል በየሚዲያው። በመሬት ጉዳይ ወይ በአንቀጽ 39 ወይም በኢኮኖሚ ፖሊሲ አይደለም አገራዊ መግባባት። እሱማ የተለያየ የፖለቲካ አቋም ነው፣ በምርጫ የሚወሰን። አገራዊ መግባባት መጀመር ያለበት በታሪካችን መሰረቱ እሱ ነው። ከዛ ነው መጀመር ያለብን ነው። የሌሎች አገሮች፣ የአፍሪካ ሀገሮች ታሪክ አጨቃጫቂም አይደለም፣ አሻሚም የኢትዮጵያ ብቻ ነው። The historicity of the Ethiopian state or the Ethiopian psyche ሁለቱም ናቸው። የኢትዮጵያ የመንግስት ምስረታ ታሪክና የኢትዮጵያውያን ስነ ልቦና የተለዩም ስለሆኑ ነው። የድሮ ጸሐፊዎች፣ ነገስታት፣ ቤተክርስቲያናት በታሪክ ቦታና ጊዜ ላይ ሽሚያ ነው የኖርነው። ልዩ ስነ ልቦና ነው። በታሪክ ያለን ዘመን ተሻጋሪ ትውስታና ቦታ ላይ እንጨነቃለን። በሁለቱም ምክንያት ነው ኢትዮጵያ የተለየ የታሪክ ጉዳይ አጨቃጫቂም አነጋጋሪም። የመንግስት ግንባታ በታወቀ፣ በታጠና፣ ለረዥም ጊዜ ታስቦበት የሚካሄድ ነው። ሁለቱንም ለያይተን ማየት አለብን። የመንግስት ግንባታ ከሀገር ግንባታ ጋር ይመሳሰል። በእውቀት ላይ፣ በጥናት ላይ የተመሰረተ፣ በእቅድ ላይ የተመሰረተ፣ በጥንቃቄ military formation፣ ሁሉም በአመፅ፣ በወታደር፣ በጦርነት ነው መንግስታት የተገነቡት። እንዳውም the gradual sophistication of organized crime፣ የተራቀቀ የወንጀለኛ ቡድኖች extension ነው። ለየት ያለ ነገር የለም። አገርና መንግስት በተለያየ መንገድ አንዳንዴ ይገጣጠማሉ፣ አንዳንዴ ላይገጣጠም። ይሄም የኛ ብቻ አይደለም። የመንግስት ግንባታ robust ነው፣ የተጠናከረ ነው። በኢትዮጵያ ደረጃ ስንወስደው ከሌሎች የአፍሪካ ሀገሮች ጋር አይመሳሰልም። ከሌሎች የአውሮፓ ሀገሮች ጋር ነው የሚመሳሰለው፣ በተለይ ደግሞ ከቻይና ብለን ከወሰድን። እዚህ ላይ የ Weberian minimum፣ ትንሹ የ Weberian qualification እና የ Westphalian maximum ኡ በአብዛኛው የሚያሟላው የኢትዮጵያ የመንግስት ስርዓት ግንባታ ነው። አጋጣሚ ሆኖ ማክስ ዌበር centenary ው ነው አሁን። ለኢትዮጵያ እንግዲህ ትርጉሙ ሌላ ጉዳይ ነው፣ ከመንግስት ምስረታ አንጻር ማለት ነው። ሌላው the place of armed ዘመቻስ looms large በየትኛውም የመንግስት ለምንድን ነው? Participation፣ ተሳትፎ ነው። የብሔርም የአገር ግንባታም ዋና መገለጫ በታሪክ ተሳትፎ ነው። ጦርነት ውስጥ ተሳትፎ። የ citizenship ም በኋላ ወደ bargain የተሄደው ከጦርነት ተሳትፎ ነው። እንግዲህ የፈረንሳይ አብዮትን መውሰድ እንችላለን። በምዕራብ አውሮፓ አብዛኛዎቹ የአፍሪካ ሀገሮች ኢትዮጵያም ጭምር አንድ አይነት ህዝብ፣ አንድ አይነት ብሔር አሰብ። ስለዚህ ወይ በ nation building ነው በተጠና መልኩ ወይም ደግሞ በኃይል ነው። አጋጣሚ ሆነ ግን ከፖለቲካ ልሂቁ በወጣ መልኩ ብዙ ተሳትፎ፣ ብዙ ስራ የሚጠይቅ ነው። ህዝቡም በአጠቃላይ ማለት ነው። ብሔርተኝነት ዘመን ተሻጋሪ ነው። በየትኛውም መልኩ መቀናቀን አይቻልም። ከመንግስትም ከሀገርም በላይ timeless ነው፣ universal። ማነውስ መንግስት? ከመንግስት ጋርስ ማን ነው ራሱን የሚያመሳስለው ወይም የሚያራርቀው? መንግስት ራሱ ከማን ጋር ያመሳስላል፣ ከማን ጋር ይመሳሰላል የሚሉ ጥያቄዎች ብዙ ናቸው። የኢትዮጵያው የመንግስት ምስረታ ለየት የሚያደርገው የውጭ ኃይል አይደለም። ይህን የመንግስት ስርዓት የመሰረተው ጓዙን ጠቅልሎ ከነጻነት በኋላ ጓዙን ጠቅልሎ የሚወጣ ህዝብ አይደለም። ይሄ ለየት ያደርገዋል። ኢትዮጵያ ውስጥ የሰፈረ ህዝብ ነው። So decolonization የሚባል ነገር አስቸጋሪ ነው የሚሆነው ለማለት ነው። ይሄ እንግዲህ ትልቅ ተቃርኖና ግጭት በኢትዮጵያ መንግስት ስርዓት ላይ ፈጥረዋል ነው። ሌላው የመንግስት ምስረታ እንደሆነው ነው የሚወሰደው እንጂ መሆን እንደነበረበት ተብሎ አይወሰድም። The state as it is።
than as it ought to be ነው በየትኛውም ዓለም። ይሄም አንዱ መነጋገሪያችን ነው። ለዚህ ነው ታሪክ ኢትዮጵያ ውስጥ ለየት ያለ የጦርነት ቀጠና የሆነው። ለዚህ ነው በአመዛኙ ኢትዮጵያ ውስጥ በነፃ አውጪ ድርጅቶች ብዛት ምናልባት የ20 የ30 የአፍሪካ ሀገሮች ድምር ነው ያለው። ይሄ ማዕቀፍ ማየቱ ጥሩ ነው የሚሆነው። ይሄ ነው በጣም አጨቃጫቂና ከ19ኛው ክፍለ ዘመን መገባደጃ ወደ የኢትዮጵያ ተማሪዎች እንቅስቃሴ ነው የሚመጣው። Ethiopian student movement and dormitory narratives ያልኩት አብሮ ነው። ይሄ ትረካ ከዛ የመነጨ ነው። በየ dorm ኡ ሲነሳ፣ ሲወሳ፣ ሲሰበክ ከ dorm ጀምሮ ወደ በረሃ ሲያዋጋ ሲያፋጭ የነበረ፣ ከዛም ወደ political economy፣ አሁንም ተመልሶ ወደ dorm እዚህ ላይ እንግዲህ የውጭ አስተሳሰቦችም ታክለውበታል። በተለይ ቦልሸቪዝም ትልቅ ተጽዕኖ ፈጥረዋል። እንግዲህ ኢትዮጵያን exceptional country አድርጎ ያለማሰብም ጭምር ነው የውጭ አስተሳሰቦች ላይ መመስረት ያመጣው። አሜሪካውያን "The US is an exceptional country" ይላሉ። በብዙ መስፈርቶች ኢትዮጵያ exceptional ነች። ይህን ግምት ውስጥ አላስገባም። በብዙ ታሪክ ከዚህ የተነሳ ትረካዎቻችንን እንግዲህ በምን መልኩ ነው የምናስኬዳቸው ሲባል ወይ በንግግር ነው፣ ወይ በዝምታ ነው፣ ወይ መሳሪያ በማንሳት ነው። Violence is a form of conversation። ወደዛ ነው የተሄደው ማለት ነው። Conversation ኑ በ violence ነው የተገለጸው። ከዛ ቀጥሎ የአመፅ ትግልና የነፃ አውጭነት ሲመጣ the process of alienation ወይም የመገለል ስሜት አለ። በብዙ አፍሪካ ሀገሮችም ይሄ ተከስተዋል። የራስህን መንግስት ቅራኔ፣ የራስህን ህዝብ፣ የራስህን አገር ቅራኔዎችን በምትፈታበት ሁኔታ በትግል ከራስህ ህዝብ፣ ከራስህ መንግስት፣ ከራስህ አመለካከት፣ ከራስህ ታሪክ ጋርም ስለሚያጋጭህ የተወሰነ የመገለል ስሜት ይፈጥራል ነው። That's why በብዙ የአፍሪካ ሀገሮች በነጻነት ጊዜ the soldier without the state እኛ ጋር ምን ሊመጣ እንደሚችል አብራችሁ። ሌላው የፖለቲካ ሂደቶች ከዛ ቀጥሎ የሚመጣውና ትረካዎች ነው። አንዱ ትረካ የበላይነት ሲይዝ ወይም monopoly of violence ሲይዝ ወይም የአመፅ መሳሪያዎች ጠቅላይነት ሲይዝ የትረካዎች ጠቅላይነት ካልያዘ አደጋው ይቀጥላል። የትረካዎች ጠቅላይነት የሚመጣው ቅድም ባልኳችሁ ነው፣ በተለያዩ ሂደቶች ነው። በ elite bargain ሊሆን ይችላል፣ በ participatory approach ሊሆን ይችላል፣ በኃይልም ሊሆን ይችላል። በየትኛውም አቅጣጫ የተፈጠረ የመንግስት ነጠቃ የትረካዎች ነጠቃን ሙሉ ለሙሉ አልተቆጣጠረም። የቅርብ ጊዜ የፖለቲካ ሂደቶቻችን በዚህ መልኩ ነው መፈተሽ ያለብን። እነሱን ካላቀራረብን እንኳን የሀገር ግንባታ የፖለቲካ ሽግግርም አይቻልም። ለዚህ ነው አብዛኛዎቹ የፖለቲካ ኃይሎች የመንግስት ማንነት፣ ተቋሞቹ፣ ትረካዎቹ arenas of contestation የሆኑት ኢትዮጵያ ውስጥ። እሱ ነው ዋናው እያልኩ ያለሁት። There is a dust underneath ነው። ከስር አቧራ አለ። እሱን ካልጠረግነው መንቀሳቀስ አንችልም ነው። እነዚህ በሙሉ የተወሰኑት ትረካዎች ተገፍተዋል። የተወሰኑት ትረካዎች ደግሞ ተጨፍልቀዋል። የተወሰኑ ትረካዎች ያው silence ሆነዋል። ለጊዜው ሊመስል ይችላል፣ ግን ዞሮ ዞሮ ወደዛ መመለሳችን አይቀርም። State capture and monopoly of narratives ያልኩት እዛ ላይ ነው። እንግዲህ ታዲያ እንዴ ምንድን ነው የምናደርገው ነው? ኢትዮጵያ የብዙ ህዝብ ሀብታም ታሪክ፣ vibrant complex culture and history ያላት አገር ነች። ይህን ግምት ውስጥ ስናስገባ trap አለ፣ recurring trap፣ በተለይ ከመንግስት ምስረታ ጋር የተያዘ። ለአንዳንዱ ታሪክ የተባለው ለሌላው ልብ ወለድ ነው።
እዚህ ላይ መስማማት መቻል አለብን። Evidence ከመጣ ድረስ ታሪኬ ነው ካለ ታሪክ ነው። ለአንዳንዱ ጀግኖች ለሌሎቹ ወንጀለኞች ናቸው። ለምንድን ነው ይሄ የሚመጣው? የማድሙላ ሐውልት ጅጅጋ ላይ ቢኖርና የራስ መኮንን ሐውልት ሐረር ላይ ቢኖር ምንድን ነው ተቃርኖ? ሁለቱም በመሰላቸው ሁኔታ የህዝባቸው የውጭ ኃይሎችን ለመጋፈጥ ሞክረዋል ነው። ሌሎችም ሌሎችም ማለት እንችላለን። ለምንድን ነው የአንዱ ጀግና የአንዱ ወንጀለኛ? እነዚህ በጣም አሻሚ ነገሮች ስለሆኑ ናቸው። ለአንዳንዱ መስፋፋት ነው፣ ለሌላው ወረራ ነው። እዚህ ላይ እንዴት ነው መግባባት የሚያቅተን? ወደ context እየተመለሰ ለአንዳንዱ እንዳውም ከወረራ አልፎ colonization ነው። እንኳን ኢትዮጵያ ውስጥ በተሰፈረ ሁሉም በሚስፋፋበት የራሱ አገር ይቅርና የኤርትራም የሲያድ ባሬም ወረራ ዝም ብሎ በወረራነት አይወሰድም። የመንግስት ግንባታ ሂደት ሊሆን ይችላል፣ የሀገር ግንባታ ሂደት ሊሆን ይችላል። አካባቢው በሙሉ አንድ የግጭት ተፋሰስ ስለሆነ በወረራ ብቻም አይወሰድም እንኳን የውስጥ አገር። ለአንዳንዱ የወርቃማው ዘመን ጅማሮ፣ ሌላው የጨለማ ዘመን ጅማሮ ነው። ለምንድን ነው ይሄ የሚሆነው? እነዚህ በጣም ወሳኝ ነገሮች ናቸው፣ አይተን በደንብ ካላየናቸው በስተቀር። ምክንያቱም ጨለማው ዘመን ያን ያልተጀመረም። እንግዲህ context ወደ ኋላ ተመልሰን ሳንፈትሽ ነው በእነዚህ ላይ እየተጣላን ያለ ነው። ይሄ ድሮ ልክ እናሸንፋለን እና እናሸንፋለን አይነት ስንጠቃ ነው። የኢትዮጵያ ታሪክ ጥልቀትና ምክንያታዊነትም አሻሚ ነው። ለምንድን ነው ታሪካችን ረዥም ነው እንበል፣ ታሪካችን የማስተካከል ኃላፊነት የሁላችንም ነው ማለት ሌላ ጉዳይ ነው። ይሄ ሳይመለስ ነው እንግዲህ እነዚህ competing narratives bridge ሳይደረጉ ነው እንግዲህ demographic transition የመጣው። አደጋው እዚህ ላይ ነው። ታሪካችን ላይ ሳንስማማ የምጣኔ ህዝብ ሽግግር ተፈጠረ። ምርጫዎቻችን አጠቃላይ የኢትዮጵያ ታሪክ እንተው ወይስ confront እናርግ? አማራጩና መፍትሄ የሚሆነው አንዱ ምንድነው? Context ኡን ወደ ኋላ ተመልሰን ነው ማየት ያለብን እንጂ ባሁኑ ባለው ሁኔታ አይደለም ታሪክን መመንዘርና። ሌላው historical inevitability የሚባል የማይቀር ነገር አለ። ከታሪክ አንጻር፣ ከመንግስት ምስረታ አንጻር የማይቀሩ ነገሮች አሉ። ወደድንም ጠላንም ልናስቀራቸው ማንችላቸው ነገሮችን በደንብ ማስተዋል የሚኖርብንና መቀበል ያለብን ነው የሚመስለኝ። ድሮ እንግዲህ የአህመድ ቢን ጋዚ የሐረሪ ሱልጣኔት እንግዲህ መቼም የረር ደርሳለሁ ብሎ አላሰበም። እንግዲህ የ satellite phone አልነበረም ያኔ፣ መረጃውም አልነበረም። እንዳሁኑ የድሮው ጦርነትና የ21 ክፍለ ዘመን ጦርነት እንደ ኮንጎ በ satellite phone በጦር እየተዋጉም satellite phone አልነበረም። የት ደረሰ ሌላ ጉዳይ ነው። የ military formation ጉዳይ ነው። How society is ordered የህዝብ አሰላለፍና አደረጃጀት ጉዳይ ነው። ያ military formation ከዛ በኋላ ማቆሚያ የለው። የስብስቴ ነጋሲም አንኮበር ደርሳለሁ ብሎ ላያስብ ይችላል። ኢትዮጵያን በሙሉ አካለለ። ሌሎች ትጥቅ ትግሎች የቅርቡም እንደዛ፣ የኦሮሞ ንቅናቄም እንደዛ። የህዝብ አሰፋፈር፣ አሰላለፍ፣ አደረጃጀት ወሳኝ ነው። ሁሉም በዛ ነው የመጡት ለማለት ነው። እነዚህን መቀየር አንችልም። ሌላው የኢትዮጵያ ታሪክ የሁሉም ታሪክ ነው። The history of the country is the history of all its peoples። ይሄ አሁን አዲስ catch phrase ይሄ መደመር። ሌላው እንግዲህ አመጽና የመንግስት ምስረታ የሀገር ግንባታ universal ነው፣ የኢትዮጵያ ብቻ አይደለም። ይህን accept እናድርግ። በየትኛውም ዓለም የቻይና ሶስት ፊደሎች የ state ዋናው በዓለም ተጠቃሹ የሚያሳየው compound ድንበር ያሳያል፣ አንድ ሀገር እንደማለት ነው። ፊደላት ናቸው ሶስቱ። ቶ voice ያሳያል፣ ህዝብ ማለት ነው። Sword ያሳያል፣ military ማለት ነው። ዝም ብሎ በሌላ አገር ግንባታ ብሎ በሌላ ሰው የኢትዮጵያም ይኸው ነው። There is no single standard process ነው። የኢትዮጵያን የመንግስት ምስረታ፣ የሀገር ግንባታ በተለያየ መልኩ comparative analysis ልናደርግ እንችላለን። ግን ይሄ መሆን ነበረበት እንደዚህ እንደሱ ብሎ single standard process የለም። የኢትዮጵያ ማየት ያለብን እሱ ነው። የተለያዩ ትረካዎችና ትርጉሞች መቀበል አለብን። ኢትዮጵያ ውስጥ evidence based እስከሆኑ ድረስ interpretation ኦቹን እንዳሉ መቀበል አለብኝ። They are here to stay ነው ትልቁ አንዱ። የተለያዩ interpretation ኦች የመቀበል ችግር አለብን፣ መቀበል አለብን።
የሚያስፈልገን politics of collective memory and forgetfulness ነው። ሆን ተብሎ consciously የመርሳት ባህል ማዳበር አለብን በአንዳንድ ታሪኮቻችን ላይ። እንደዛ ካልተደረገ ወደፊት መስፈንጠር አይቻልም፣ መሄድም አይቻልም። ታሪክ የሚነገረው is for a purpose፣ ዝም ብሎ አይደለም። ዲሲፕሊን ስለሆነ ወይ እንጀራ ስለሚያመጣ አይደለም። ለዓላማ ነው፣ ለሀገር ግንባታ ነው። የመጻኢ ዕድላችንን ለማስተካከል ብቻ ነው። ለዚህ ነው የታሪክ ትምህርት የሚያስፈልገው። እዛ ላይ መምረጥ ያስፈልጋል። Professionalism ወሳኝ ነው። በየትም ይምጣ source ማጣቀሻ፣ የምንጭ ማጣቀሻ እና ሳይንሱ እስከተከተለ ድረስ የሁሉም የኢትዮጵያ ሕዝቦች ታሪክ መታቀፍ፣ መገንባት፣ መካተት አለበት። Professionalism ነው ያጣነው። እሱ ላይ ነው መሰራት ያለበት። እንግዲህ ትንሽ እድሜ ነው ያለው የኢትዮጵያ history በዘመናዊ ትምህርት ብዙ ሙከራዎች ተካሂደዋል። Revolution ነው የሚያስፈልገው፣ evolution እሱ ላይ ነው መገንባት ያለብን፣ ማስፋት ያለብን ወይስ መደምሰስ ነው ያለብን የሚለው የኛ openness and inclusiveness ነው የኢትዮጵያ ታሪክ ላይ አንዱ መተኮር ያለበት። የወደፊቱ gains than past squabbles፣ ይሄ ሁሌ ነው። ያለፈው ጭቅጭቅ ላይ አይደለም መተኮር ያለበት፣ የወደፊቱ ጥቅሞቻችን ላይ ነው ማተኮር ያለብን። History ም ይሄ እዛ ላይ ነው። Emphasize what binds citizens than what divides them ነው። የሚያገናኘን የሚያወራርሰን ላይ ነው ማተኮር ያለብን ነው። Shared historical consciousness እንግዲህ የታሪክ ግንዛቤ ነው፣ እውቀት ነው። እዛ ላይ ነው ኢትዮጵያውያን መስራት ያለብን። Shared historical consciousness እጥረቱም ያለው እሱ ላይ ስለሆነ ይሄ እንግዲህ active, inclusive, serious engagement ይጠይቃል of the political elite and the whole citizen። ከዚህ አንጻር የታሪክ ትምህርት ወሳኝ ነው። ይችን ሀገር ሊያድን የሚችለው የታሪክ ትምህርት። Nation building as a conscious cultivation of a national identity ካል የአካባቢና የብሔር ታሪኮች input ሊሆኑ ይችላሉ ለ consensus building። እሱ ላይ መሰራት አለበት።
የታሪክ ትምህርትና የታሪክ አጻጻፍ ያለውን እንዳለ በተቻለ መጠን evidence ኦቹ እንደፈቀዱት መስጠት ነው ወይስ መርጦ ለሀገር ግንባታ እንደዚህ የሚመስለው ነገር ላይ ማተኮር ነው የሚል ጥያቄ አለኝ። እና እንደዚህ ስል በእውነት ታሪክን እንደፈለግነው መስራት እንችላለን? አንድን ጎል እዛ አስቀምጠን ለዚህ ጎል ወይም ለዚህ ግብ የሚያስፈልጉ አይነት narrative ኦችን ነው ማውጣት ያለብን ካልን የእንትን እውነት victim አይሆንም ወይ? እዚህ ውስጥ conscious እንትን አድርገን በምንሰራበት ጊዜ የሚደፈጠጡ፣ የሚረሱ፣ deliberately ነው የሚደረጉ ነገሮች የሉም ወይ? እና እውነት victim አይሆንም ወይ የሚል ጥያቄ አለኝ።
አንዳንድ ነገሮችን ስናይ አጼ ዮሐንስ ወይም አጼ ምኒልክ ወይም አጼ ቴዎድሮስ እንደ ዲሞክራቲክ ወይም እንደ ሶሻሊስት አድርገን ለማሰብ የምንከጅል ሰዎች አለ። ለምን እንደዚህ አላደረጉም፣ ለምን እንደዚህ አልሰሩም ብለን ዛሬ ከምንገኝበት ሁኔታ አንጻር ልንፈርዳቸው፣ ልንዳኛቸው የምንሞክር ሰዎች አለን እና እዚህ ላይ ጥንቃቄ ያስፈልጋል። ሌላ መድኃኔ እንዳለው እኔ አንድ የስነ መንግስት ተማሪ ነኝ። ታሪክም በተቻለ መጠን ለማንበብ ሞክሬያለሁ። አንድም መንግስት መንግስት ተብሎ የተቋቋመ በድምጽ ብልጫ የተቋቋመ ሲጀመር አላውቅም። ሞንቴ ካርሎ የምትባል የቁማር ከተማ እንኳን አውሮፓ ውስጥ ያለችው በኃይል ነው የተቋቋመችው። የዛሬ 20 ምናምን ዓመት በፊት ጣሊያን ሀገር አንድ ስብሰባ ላይ የኢትዮጵያ መንግስት በኃይል ነው የተቋቋመው የምትል የታሪክ ፕሮፌሰር ወይም የ political science ፕሮፌሰር አጋጠመች። ጣሊያን ውስጥ ጋሪባልዲ ድምጽ ብልጫ እየቆጠረ ነበር ወይ ብዬ መለስኩላትና ይቅርታ ጠየቀች። ነገር ግን የኛ ተግዳሮት መንግስት በኃይል ነው የሚቋቋመው ብለን በኃይል ብቻ እስከ መጨረሻው በተለዋወጡ ሁኔታዎች የህብረተሰብ ሁኔታዎች በተለዋወጡ፣ socio economic ሁኔታዎች በተለዋወጡ ቁጥር መቀጠሉ ላይ ነው እንጂ ጥፋት የሚሆነው መንግስት በኃይል ነው የሚመሰረተው።
አሁን ትልቁ asset ኣችን የብዙ ethnicities ወይም cultural complexes conglomeration ነው። አሁን ያለን own የምናደርገው social capital ኦቻችን ከጋዳ ስርዓት የወሰድናቸው የ responsibility sharing፣ power sharing፣ democratic process of holding power ወዘተ ወዘተ፣ reciprocity፣ concern towards community፣ neighborhood ወዘተ የምንላቸው ከገዳ system የምንወስዳቸው ነገሮች አሉ። ከሌላው ማህበረሰብ ከሲዳማው፣ ከጉጂው whatever ከእያንዳንዱ የምንወስዳቸው constructive የሆኑ ኢትዮጵያዊነታችንን አሁን የተላበስነው ኢትዮጵያዊነታችንና ጥሩ social and moral capitals develop አድርገን ይችን አገር ባለችበት ጠብቀን እንድኖር ያደረጉ ነገሮች አሉ። ይህንን ከዚህኛው ጋር አሰባጥረን ምን ያህል narrate አድርገነዋል የሚለው ነገር there is no uniform process ወይም ደግሞ ለዚህ ለ nation building ወይም state formation ያለፍናቸው ስታንዳርድ የሆነ በኢትዮጵያ ውስጥ ምንም አይነት process የለም። እውነት ነው። ከምኒልክ ጀምሮ ወይም ከዛ ቀደምት ባሉት ስርዓቶች ካየን እንኳን መጀመሪያ ነው ይሄ unitary rule ወይም through coercive power control የመጡ ነገሮች አሉ። ያኔ form የተደረገች ኢትዮጵያ አለች። ቀጥሎም በኃይለ ሥላሴ ጊዜ የነበረ ነገሮችን እንወስዳለን። እንደዛ እያለ አሁን ድረስ ይዘናት የመጣናትን ኢትዮጵያ ስናስባት በየወቅቱ ይዘናቸው የመጣናቸው ሁላችንም ሊያጣምሩን የሚችሉ ethical values አሉን፣ moral values አሉን፣ political process አሉ። ይሄ mutual understanding ከዛ የበቀለም ሊሆን ይችላል። እንደዚህ እያልን ስንሄድ ይህንን ማሰብ እንችላለን። ስለዚህ the role of history in constructing the nation ወይም state formation የምንለው geographical formation ኑ ከዛ የሚበቅለው nation building ደግሞ እና ያንን ሊያመጣልን የሚችል እዛ ድረስ mature ሊያስደርግን የሚችለው ምን ያህል document ተደርጓል ብለው ያስባሉ?
መቼም ታሪክ ያለፈ ጊዜ እንደሆነ ይታወቃል። ያለፈ ስንል ደግሞ ለረጅም ዓመታት አብረውን የኖሩ ናቸው። ባለፉት ጊዜያት እነዚህ ታሪኮች ችግር ነበሩ ወይ? እነዚህ የታሪክ ሀቲቶቻችን ዛሬ ነው ችግር የሆኑት ወይስ በፊትም ችግር ነበሩ? ለመሆኑ ትረካዎቻችንን በምን አይን ነው ማየት ያለብን? በማን አይን ነው ማየት ያለብን? አንዳንድ ጊዜ የምናውቀው ነገር ብቻ ሳይሆን ያወቅንበት መንገድም የራሱ የሆነ ድርሻ ስላለው ነው። በእኔ እይታ የምዕራቡ ዓለም ትምህርት ህመም እንዲሰማን ነገር ግን ያ የተሰማን ህመም የማናቀው ሆኖ ሳለ የምናክመው እንዲሆን ያደረገ ይመስለኛል። በአንድ ጸሐፊ አባባል ሳታቀው የምታክመው ህመም ደግሞ ሲውል ሲያድር የምታቀው ግን ደግሞ የማታክመው ይሆናል። ባለፉት ጊዜያቶች በእነዚህ የታሪክ ትረካዎች ውስጥ ያለፉት ህዝቦቻችን ድህነትን ጭምር ተሸክመውና ተጋርተው በጋራ ሲኖሩ ነበር። በዚህ ዘመን በፊት ያልታየ ልማትን መሸከምና መጋራት ያቃተው አይነት ህብረተሰብ እንዴት ሊፈጠር ቻለ? ይህ ከታሪክ አቲቶቻችን ጋር እንዴትስ ሊገናኝ ይችል ይሆናል?
በአሁኑ ጊዜ በተለያየ ቦታ ላይ ታሪኮች ይጻፋሉ እና በሚያሳፍር ሁኔታ ታሪክ ጸሐፊዎቹ በቃ አካባቢያቸውን ወይም የአካባቢያቸውን ጀግና ለማወደስ ብለው የሌለ ታሪክ ይጽፋሉ። እና እኔ ከልጅ ያለኝ አንድ 26 ዓመት ልጅ የኛ ታሪክ እኮ እንደዚህ ነው ስለው፣ አባባ ተው እባክህ፣ እኔ ሌላ ታሪክ አንብቤያለሁ፣ የትኛውን ነው አንተም እውነቱን የምትለኝ የሚል በቃ ልንግባባ ያልቻልንበት ደረጃ ላይ ደረሰ። ላሳጥረው፣ ለምን አሁን ብዙ ምሁራኖች አሉ። አንድ ጊዜ ፕሮፌሰር መስፍን ትንሽም ከፍ ብሎ ይሆናል የኢትዮጵያ ታሪክ ከሽፏል ብለው ተጻፉ። ከሽፏል የሚል አማርኛ እና ትክክል ነው ትክክል አይደለም፣ እሱን ለሌላ ለሚመለከታቸው ተዋለሁኝ። ነገር ግን በአሁኑ ጊዜ ታሪካችን ይሄ ነው። እኛ ከልጅነታችን ጀምረ ከአያታችን ከአባቶቻችን ከዛ እየሰማን እኛ እያነበብን መተን አንድ ታሪክ ይዘናል። አሁን ተነሱና ሌላ ነው ተባለ እና እኔ የምለው ምንድነው፣ አንድ ጥያቄ ብቻ ነው ግልጽ ያለች፣ ለምን የታሪክ ምሁራን ተሰብስባችሁ አንድ ሳምንት ለአንድ ታሪክ ለ15ኛው ለ16ኛው ሌላ ጊዜ ደግሞ አንድ ወር ለ17ኛው እያላችሁ የተስማማችሁበትን ታሪክ የኢትዮጵያ ታሪክ ይሄ ነው ብላችሁ ለምን አትረዱንም? ተቸግረናል እኛ። ምክንያቱም በቃ ልናገራቸው አሁን በእንትን ላይ በምኒልክና በአፄ ዮሐንስ ላይ መጣውን እኔ ልናገር አልፈልግም። ስንትና ስንት ታሪኮች የተደባለቁ ናቸውና ይሄን ነገር ብታጣሩልና ህዝቡ ቢሄድ አይሻልም ወይ? ይችል yes or no የሚለውን ብትመልሱልኝ።
የኔ ጥያቄ አሁን የደረስንበት ደረጃ አለ። አሁን ያለንበት ሁኔታ አይታችሁ እንደሆነ አብዛኛው ጊዜ ስለ nation building አሁን ሆነን ስናወራ more of ከ identity ጋር የተያያዘ፣ national identity ጋር የተያያዘ ነው። ይሄም ራሱ ከስነ ልቦና ጋር የተያያዘ ነው። አሁን ብዙ ጊዜ የምናየው capitalized የሆነ ያለው አብዛኛው more of በልዩነት ላይ ነው። አይተህ እንደሆነ history ውም ሲጻፍ አሁን ያለንበት ለዚህ ለፕሮፌሰር መድኃኔ ጥያቄ ምንድን ነው? አሁን በዚህ context የሚል ተነስቶ ነበር። በዚህ context አሁን ባለነው inclusive የሆነ ታሪክ ይሄ የተባለው ነገር ማምጣት ይቻላል ወይ? Can we do that? If yes, how? እንዴት? በተለይ I agree on teaching matters የሚለው በጣም እስማማለሁ ከ pedagogy ው። እንዴት የሚል ጥያቄን practically ማለት ነው። አሁን ባለንበት context ይሄ ያለፈውን የዘመነ መሳፍንት የምናምን የመዓት ታሪኮች አሉ። ግን አሁን nation building ወደ አንድ የሚያደርጉ ነገሮች ለመምጣት can we do that? Can we have inclusive የሆነ history ማምጣት እንችላለን ወይ?
ዘመናዊ አስኳላ ላይ ጥናት ሳናደርግ 10 ጊዜ ስለ ኢትዮጵያ ባህል፣ ስለ ኢትዮጵያ ታሪክ ከህዝብ ውስጥ ገብተን እናውጣ ካልነ የት የምናውቀውን ህዝብ ነው? ምን ታሪክ ነው የምናወጣስ? ማንን ስለ ኢትዮጵያ ህዝብ የምናውቅ ከመካከላችን? ስለዚህ መሰረታዊ የሆነው ችግር እኔ እንደሚመስለኝ ፕሮፌሰር ሌላ ነው። ሌላው ምንድነው? ይህን ልንጽፍ የምንችል ሰዎች ወይም አልቀናል ወይም የለንም ወይም ደግሞ ወደ ህዝቡ አልተጠጋንም። ይህን ሳንጠጋ እኔ እዚህ በጣም በከፍተኛ ክብር ማከብራቸው ፕሮፌሰሮች አሉ፣ አከብራቸዋለሁ። ግን የኢትዮጵያን ታሪክ ጥንታዊውንም አሁንንም በሀቅ ትጽፋላችሁ ብዬ ግን አላምንም እና ይህንን ብታብራራልኝ ደስ ይለኛል። አመሰግናለሁ።
በ student movement ጊዜ ጀምሮ narrative ኦቹ በ dormitory ም ይሁን በ exile ም ይሁን የትም ሲካሄዱ የነበሩና በተለይ ደግሞ ከ74ቱ አብዮት በኋላ የተቋቋሙ ድርጅቶች አሉ። እነ መኢሶን፣ እነ ኢህአፓ፣ የደርግ ኢሳፓ ኋላ የሆኑት ሌሎችም አሉ። በሌላ በኩል እነ ኦነግ እና ሌሎችም አሉ። ይሄ አይደለም በኢትዮጵያ ውስጥ የተካሄደ state formed የሆነው በ feudal expansion ነው እንጂ በ colonialism አይደለም የሚል እንትን ነበረ። ከዛ በኋላ በ TPLF እና በኦነግ መካከልም የነበረ እንትን አለ እና ከዚህ አንጻር አንዱ ጥያቄ did we see ከዚህ narratives የተለዩ እንትኖች አሉ። ላቲን አሜሪካ ስፓኒሾች ሄደው colonize አድርገው ጠቅልሎ አልወጡም ስፓኒሾች። South Africa ም አፓርታይድ የመሰረቱት ፈረንጆች አልለቀቁ። ሌላ አይነት colonialism የለም ወይ? Settler colonialism የሚባል እንትን የለም ወይ? የግድ ከፈረንጅ ሀገር ወደ ጥቁር ሀገር በመሄድ ነው ወይስ ጥቁር ለጥቁር colonize አያደርግም?
እኔ የሚመስለኝ ኢትዮጵያ እንደምናስበው የ nation building process ኡ ወደ ኋላ የቀረ አይደለም። ለምሳሌ historical anecdotes መጥቀስ እንችላለን። የኢትዮጵያ በታሪኳ ሶስት አራት ጊዜ multiple shock አጋጥሟታል። ባንዴ የአጼ ምኒልክ ጊዜ የነበረውን፣ አጼ ዮሐንስ ጊዜ የነበረውን በአንድ ጊዜ ድርቅ፣ የውጭ ወረራ፣ የውስጥ መከፋፈል፣ አምስት ስድስት ትልልቅ shock ኦች at a time አጋጥመዋል። ያን shock አልፋለች ሳትበታተን፣ resilient እንትን ነች። Multiple shock አጋጥሟቸው ከዛ survive ያደረጉ ሀገሮች በጣም ትንሽ ናቸው። ያው እነ አንድሪያን ሌፍቲዎች እንደሚሉት የሀገር ግንባታ ለምሳሌ democratized ያልሆነው የሀገር ግንባታ fundamentally በጦርነትና በ taxation የተካሄደው። የኛ element የ taxation element ኡ ይጎለዋል በጣም። ኃይልም እንደ ሀገር ግንባታ መሳሪያ fully exercise ያልሆነው የጦርነቱ ባህሪ አንደኛ አውሮፓውያኖቹ በፕሮቴስታንት በ Catholicism እርስ በርሳቸው እንትን ብለዋል። በዛ ምክንያት border ኦቹ ተከልለዋል። የኛ ጦርነት የነበረው within ourselves civil እንትን ነው። ከሌላ የአፍሪካ ሀገር ጋር አይደለም ጦርነት ውስጥ የገባ ነው። So የጦርነቶቹ ባህሪ nation building process ኡ በምንፈልገው ልክ እንደ ያላስኬደ የጎድ ነገር ነው። ሁለተኛ ደግሞ ይሄን follow ያደረገ የ taxation ስርዓት፣ taxation nation building process ን democratize ከማድረጉ በፊት ጨርሶታል። መልክ ነው የቀባባው፣ flesh ነው የሰጠው democratization አውሮፓ ውስጥ እንጂ የምናስበውን ያክል፣ የሚያሳስበንን ያክል ኢትዮጵያ ውስጥ የ nation building process ኡ discontinued አልሆነም። Even በፊትም እኔ ዋናው ነገር የቀረው nation building ከ nation building ቀጥሎ ያለ ነገር አለ። Consensus on the rule of the game consensus ያስፈልጋል። Nation building ሙሉ የሚሆነው consensus ነው። Consensus ደግሞ የ form of political settlement ይጠይቃል። Political settlement ስናወራ elite bargain ነው fundamental። የኢትዮጵያ ሕዝብ ሌላ ዓለም ያላገኘው፣ የሌላ ዓለም ሕዝብ ያላገኘው participatory እድል አግኝቷል። በታሪካችን በሙሉ በጣም ከኢትዮጵያ political formation statehood እንትን ውስጥ በጣም ርቆ የተቀመጠ ሕዝብ አይደለም። የነ እንግሊዝን ማግና ቻርታ የምናምን በታሪክ ብናያቸው ህዝብ በጣም ርቋል። Completely elite bargain የነበረው የ nation building እና የ consensus formation totally elite bargain የነበረው። የኛ የ Ethiopian Students Movement የተገለለ ህዝብን የታሪክ አካል የማድረግ እንቅስቃሴ ስለነበር፣ ፊውዳሊዝምን የማፍረስ እንቅስቃሴ ስለነበር ህዝብን በጣም አቅርቦታል ለ state formation፣ ለ nation building። የዛን ያክል ግን elite ርቋል። መጨረሻ ላይ ደግሞ የሚጫወተው rule of the game ኡን የሚጫወተው elite ኡ ነው። So የ participatory approach ን እና elite bargain መሀል balance ያደረገ political settlement እንትን ያደርጋል። ይሄ nation building process ኡን እንትን የሚያደርገው ይመስለኛል። ሌላው እኔ ይሄ ስለ history የተወራው አንድ ትልቅ ሰው ምን ይላል? The highest form of consciousness is self consciousness። ሰው አውቆ አውቆ መጨረሻ ላይ ራሱን ካላወቀ any የ knowledge formation፣ የ skill creation ራስ በማወቅ ካልተደመደመ ችግር አለበት ይላል። ስለዚህ ስለ history መጨነቃችን እኔ እዚህ ሀገር ውስጥ ትክክል ይመስለኛል። እንደኛ አይነት አገር ደግሞ አሁን እንደኛ አይነት colonized ያልሆነ ሀገር፣ ልክ እንደኛ አይነት ሀገር እንግዲህ በዓለም ሁለት ነው ያሉት ተጨማሪ፣ ራሻና ጃፓኖች ናቸው። በጣም historically conscious society ናቸው። ስለ history መጨነቃችን ለነጻነት ብዙ ዋጋ የከፈልን ህዝቦች ነንና እዛ ውስጥ ማን የበለጠ አዋጣ፣ ማን እንትን አደረገ፣ ማን ወደ ኋላ ቀረ መነጋገር አይቀርም። ከዛ በላይ ግን ስለ history በጣም እንድናገር እያደረገን ያለው የ political economy reason ያለ ይመስለኛል። ያለንበት ጊዜ የሽግግር ጊዜ ነው። አሮጌው ከቤቱ ለመውጣት አሮጌው ስርዓት በር ላይ ደርሶ አዲሱ ደግሞ ወደ ቤት ሊገባ በር ላይ ደርሷል። አሮጌው በሙሉ ሙሉ በሙሉ አልወጣም፣ አዲሱ ደግሞ በሁለት እግሩ አልቆመም። These are transitional times። የማንም ህብረተሰብ ውስጥ so አንዱ ወደ ኋላ መመልከቱ ሌላው ወደፊት መመልከቱ አይቀሬ ነው። In this kind of episodes, in this kind of epoch in time ስለ history መነጋገር አይቀሬ ነው፣ inevitable ነው። ኢትዮጵያውያን በተለየ መልኩ historically conscious የሚያደርገን ነገር እንዳለ ሆኖ ግን የኛ ብቻ phenomena አይደለም። Transitional periods of this kind in any historical እንትን ብናይ አገር even የታሪክ ባዶነት አላቸው የምንላቸው ሀገሮች ሁሉ ትንንሽ ነገር ፈልገው እንትን ያሉና እያወራን ያለ ነው ይሄ historization of Ethiopian politics እያለፈ ነው። አዲሱ generation ብታዩት ከ history ይልቅ አሁን አሁን ስላለው ነገር ይጣላል። አሁን እዚህ ውስጥ ያለው ሰው አብዛኛው የ old generation ተለቅ ያለ ሰው ነው ያለው። የ historization of Ethiopian politics እያለፈ ነው። አሁን ሰው ወጣቱ እያወራ እየተጣላ ያለው አሁን ባለው ጉዳይ ነው። What the ይሄ መጨረሻ እቺ youth without state የምትለው እኔ የተሳሳተ ይመስለኛል። Democratization ላይ mobilization versus institutionalization ያጋጥማል። መጀመሪያ ምዕራፍ ላይ ኢትዮጵያ ውስጥ እያጋጠመ ያለው mobilization ከ institutionalization በልጧል እንጂ institutionalization ማለት ደግሞ የ nation የ state የለም ማለት አይደለም። Institutionalization failure ማለት in any state trap ነው።
History ን ለ nation building በምን መልኩ የትኞቹ ናቸው አሻሚና በጣም controversial issue ዎች በኢትዮጵያ ታሪክ መንግስት ምስረታና እነሱን መሻገር እንችላለን፣ we can agree በእነዚህ ጉዳዮች ላይ ወደሚል ነበር የሄድኩት። ታሪክ ይመረጣል። Fact of course በ fact ነው። ሲመረጥ ግን ለመንግስት ግንባታ፣ ለሀገር ግንባታ፣ ሰላሟ የተረጋገጠ የበለጸገች አገር አለቀ። ሁሉንም ያስማማል። ለሱም የሚበቃ ግብአት ነው የምንመርጠው። ሌላው fact ኡ ለ reconciliation ሊሆን ይችላል፣ justice ለማምጣት ሊሆን ይችላል፣ ለትምህርት ሊሆን ይችላል። የጥቁሮች ሁኔታ አሜሪካ ውስጥ ይታወቃል። American exceptionalism ይባላል። ምንድን ነው እንደዛ የሚሉት? አዲሱን ወታደሩን ወጣቱን መቅረጽ ስለሚፈልጉ ነው። አገር ግንባታ by design ነው። ዝም ብሎ አይደለም። ይሄ እንደ መንግስት ምስረታ አንድ state formation ዝም ብሎ military formation ማለት አይደለም፣ by design ነው። ይህን ካላረክ አደጋ አለና ከሀቅ ጋር አይደለም የሚጋጨው። ሀቅም victim መሆን የለበትም። ቅድም ብያለሁ። ሁሉም አካታች የሆነ ትረካ ያስፈልገናል። ሁሉም የኢትዮጵያ ታሪኮች የኢትዮጵያ ሕዝቦች መካተት አለባቸው። Based on evidence፣ የመረጃ የ source ማጣቀሻ methodology በተወሰነ መሰረታዊ ነገር እስከተሟሉ ድረስ በዓለም እንደሚሰራው ሁሉም ከዛ በኋላ ወደ popular culture ማውረድ እንችላለን እንጂ በ classroom በዩኒቨርሲቲ ብቻም አይደለም። መንግስት በኃይል ነው የሚመሰረተው። Of course war created states, states make war ነው የሚለው። ሌላ ስራ የላቸውም። Full time ጦርነት መንግስታትን ፈጠሩ፣ መንግስታት ጦርነት ነው የሚያካሂዱት። ይሄ ነው ስራቸው። ስለዚህ አሁን እሱ ላይ እንትን አንልም። ማድረግ የማይገባን of course ማድረግ የሚገባን ብዬ የዘረዘርኳቸው ተገላብጦሽ ማድረግ አይገባንም። ወደኋላ ተመልሰን ካሁኑ የፖለቲካ አቋም ተመልሰን መመዘን የለብንም። የታሪክ figure ኦቻችንን ነው በወቅቱ በነበረው political economy ነው፣ ህብረተሰቡ በተደራጀበት ባሰላለፉ እነዛ የፈጠሯቸው ነገሮችን ነው ተመልሰን ነው ማየት ያለብን እንጂ እዛ ራሳችን ወደዛ ወስደን ነው መመዘን ያለብን። አሁን ግን እንደዛ አይደለም እየተደረገ ያለው፣ እሱ ማድረግ የለብንም። ባለፉት ጊዜያት ትረካዎቻችን ችግር ነበሩ። Of course ከ student movement የተጀመረ ነገር ተናግሬያለሁ። አንድ epoch ነው። አንድ በቃ nadir ለዚህ ለ historical ለ narratives of Ethiopian state ለ competing የ Ethiopian state student movement ወሳኝ ምዕራፍ ነው። ከዛ በኋላ insurgency አለ፣ ከዛ በኋላ political settlement አለ፣ ከዛ በኋላ ሌላ ነገር አለ። እነዚህን ለማሳየት ነበር የፈለግኩት ትንተና አንጻር። ልዩነትን አዎ of course inclusive history መጻፍ ይቻላል። ቅድም ብያለሁ። ሳይንሱ እስከተከተለ ድረስ መሰረታዊ ነገሮች እስከ በዓለም እንደሚሰራው የአዲስ አበባ ዩኒቨርሲቲ እንተወው። አንደኛ እድሜው ነው። ሁለተኛ የኢትዮጵያ ታሪክ document የተደረገበት ውስንነት አለበት። ሶስተኛ የተወሰኑ specialization ፕሮፌሰር ባህሩ አሉ በ modern history፣ church and state ፕሮፌሰር ታደሰ ታምራት፣ በ medieval የተወሰነ ነው ያለን። ብዙ አላፈራንም። እንዴት history ን demonize ማድረጋችን ነው አደጋው። Two things were demonized in this country። በጣም ተቀጣጣይ ነው ይሄ፣ flammable ነው። The state and history። The state እንዳውም በአፍሪካ ደረጃ ነው demonized የሆነው። በተለይ ይሄ ከ normative framework ይሄ neoliberal peace ከሚለው state ን መቀጥቀጥ። There is no development without the state, there is no democracy without the state፣ ምንም ብሎ ነገር there is no peace without the state። ወደ አፍሪካ ሲመጣ ተቀጠቀጠ፣ demonize፣ እንዲሸማቀቅ እንዲወነጀል state። ኢትዮጵያ ውስጥም ይሄ ነው እና እሱ ላይ ነው እንግዲህ ማን ይጻፈው የሚለው professional historians አሉ። ወደ popular culture መውረድ ይችላል። ህዝቡ ራሱ ሊንቀሳቀስ ይችላል።
ይሄ ማደራጀትና እንደ ትልቅ የ nation building project በወሳኝነት መታየት ያለበት ነው። እንዳውም ዘግይቷል። አንዳንዴ እየተቀደምን ነው። አሁን አዳዲስ narrative ኦች እየቀደሙን ነው። ይሄ ስብሰባ ከማድረጋችን elite bargain participatory ጠቅሼዋለሁ፣ ያው ተደገመ። ከዛ ውጭ አይሆንም። ዋናው ግን forms of conversation ነው። Dialogue ነው የምናደርገው። How do we conversate? እዚህ ላይ ነው ወሳኙ ያለው። Forms of conversation መምረጥ አለብን። Otherwise violence ም form of conversation ነው፣ የማነጋገሪያ ዘዴ ነው። አመፅም የማነጋገሪያ ዘዴ ነው። Settler colonialism እዛ ላይ ችግር አለ። ምክንያቱም ቅድም እንዳልኩት ነው፣ የኢትዮጵያ state formation ኢትዮጵያ ውስጥ ባሉ ማህበረሰቦች የተካሄደ ስለሆነ ሻንጣ ሸክመው ስለማይሄዱ ወደ history ነው የመጣ ነው ማለት ነው። አጨቃጫቂነቱን ለማምጣት ነው። ሌላውም እንደዛ ነው። እንዳውም እኮ የኢትዮጵያን ዘመን ተሻጋሪ የብሔር ካርታ የቀየረው የምኒልክ expansion አይደለም። For that matter የሌሎች ብዙ ህዝቦች ንቅናቄ ነው። የሌሎች ህዝቦች ንቅናቄ ኢትዮጵያን በማያዳግም ሁኔታ ሙሉ ለሙሉ የቀየረ ዘመን ተሻጋሪ ንቅናቄ፣ የሐረሩም የኦሮሞ ንቅናቄውም የሌሎችም። ስለዚህ እንደዛ ከተባለ ወደ settler አይመጣም። Decolonization አብቅቷል። አፍሪካ ህብረትም የኢትዮጵያ መንግስትም decolonization አብቅተዋል ሲል South Africa አብቅተዋል ነው። Political economy ውን እንቀይረው፣ democratize እናድርገው ነው። ስለዚህ ወደዛ ነው መሄድ የምንችለው እንጂ ወደ ታች ታሪካችን ስንመጣ ብዙ አወዛጋቢ ነገሮች አሉን፣ የሚያግባቡን ላይ፣ የሚያወራርሱን ላይ። እንደገና ደግሞ ሌሎች example ኦችም እኮ አሉ። ሶዶ መውሰድ ይቻላል፣ ጅማ፣ ሐረር፣ ወሎ መውሰድ ይቻላል። የብሔር ልዩነት ብቻ አይደለም እዚህ ሀገር ያለው፣ ያ ትረካስ ነው። ለሀገር ግንባታ ይጠቅም የለም ወይ?